የእግዚአብሔር አምላካችን ስም የተባረከ ይሁን። መዘምራን እግዚአብሔር ይባርካችሁ። በጣም ግሩም ዝማሬ ነበረ። እግዚአብሔር ይመስገን። ዛሬ እንድንካፈል በውስጤ ያለውና ይዤ የመጣሁት መልእክት ሁለተኛ ነገሥት ምዕራፍ 5 ላይ የሚገኝ ክፍል ነው። ሁለተኛ ነገሥት ምዕራፍ 5። እሺ፣ እንጸልያለን። በክብርና በግርማ ከፍ ከፍ ያልክ፣ የሚመስልህ የሌለ የዘላለም አምላክ ደግሞም አባታችን የሆንክ፣ በክርስቶስ ኢየሱስ የወደድከን፣ ለዘላለምም ያንተ ርስት ያደረግከን፣ ክብርና ምስጋና ለዘላለም ለአንተ ይሁን። የዘላለም አባት ልዑል እግዚአብሔር፣ አሁንም በዚህ ሰዓት ሕዝብ በፊት ነው። እግዚአብሔር ሆይ እንድታስተምረን፣ እንድትናገረን፣ ለልባችን የሚሆን፣ ለሕይወታችን የሚቀርልን፣ ሕይወታችንን የሚቀርጽ የሚለውጥን የዘላለምን ቃል፣ ሕያው የሆነውን ቃልህን እንድትሰጠን፣ በቃልህ እንድትሰራን፣ የዘላለም አምላክ እግዚአብሔር ሆይ ቅዱሱ መንፈስህ በመካከላችን እንዲመላለስ፣ ፈቃድህን እንዲፈጽም፣ ደስ የሚልህን የልብህን ሐሳብ እግዚአብሔር ሆይ እንድትገልጥልን፣ መኖርን እንድትሰጠን፣ ጸጋህ እንዲለቀቅልን እንጸልያለን። የቃልህ ብርሃን እግዚአብሔር ሆይ ያበራል፣ ሕይወታችንን ያብራ፣ ሕያው በሆነው መንገድህ ምራን። ክብር ሁሉ ለዘላለም ለአንተ ይሁን፣ በኢየሱስ ክርስቶስ ሕያው ስም አሜን። ይህንን ክፍል በጣም ነው የምወደው። ሁለተኛ ነገሥት ምዕራፍ 5 ሙሉ ምዕራፉን በተደጋጋሚ ነው የማነበው በተለያዩ ጊዜያት። ከብሉይ ኪዳን ብዙ ጊዜ የማነባቸው ክፍሎች ኢሳይያስ 53 እና ይሄኛው ደግሞ አልፎ አልፎ ከተወሰኑ ጊዜያት ወዲህ በጣም ብዙ ጊዜ የማነበው ነው። የሚገርም ታሪክ ነው በውስጡ ያለው፣ የሚገርም መልእክት ነው ያለው። የዛሬ 5-6 ዓመት አካባቢ በአርብ የጸሎት ፕሮግራም ላይ አካፍያለሁ። የዛሬ 2 ዓመት ይመስለኛል በአውሮፓ መካነ ኢየሱስ ህብረት የምስራች መጽሔት ላይ ትንሽ article አድርጌ ይህንን ጽሁፍ አውጥቻለሁ። ዛሬ ደግሞ እንደገና ይዤ መጥቻለሁ። ሁልጊዜ ሳነበው እኔን ይባርከኛል፣ እኔን challenge ያደርገኛል፣ ልኬን ይነግረኛል። ስለዚህ ዛሬ ደግሞ ሁላችንም ከዚሁ ክፍል እንድንካፈል ይዤ መጥቻለሁ። እናነባለን። ምዕራፉን እንዳለ እናነባለን። መጽሐፍ ቅዱስ ውስጥ የተወሰነ ክፍል እየተወሰደ ርዕስ እየተሰጠ የሚጻፍባቸው መጽሐፍ ቅዱሶች አሉ አይደለም? ለምሳሌ የጠፋው ልጅ፣ ይሄኛው ክፍል ላይ ርዕስ ምናልባት እዛ መጽሐፍ ቅዱስ ላይ ርዕስ የሚሰጣቸው ቦታ ላይ ብናይ የንዕማን መፈወስ የሚል ርዕስ ሊሆን ይችላል የምናገኘው። መጽሐፍ ቅዱስ ውስጥ የሚሰጡ ርዕሶች እኔ ደስ አይሉኝም። አንድ ክፍል አንድ ርዕስ ብቻ አይደለም ያለው። እይታችንን በጣም ወደ አንድ አቅጣጫ shape ስለሚያደርግ ነው እሱን የማልወደው። ማለት ለምሳሌ ስለ ጠፋው ልጅ ታሪክ ሉቃስ ምዕራፍ 15 ላይ የጠፋው ልጅ ተብሎ ርዕስ ተሰጥቶት ስናነብ ስለ ጠፋው ልጅ እያሰብን ነው የምናነበው። አስተሳሰባችንን ይይዛል። ስለ አባቱ እያሰብን አይደለም፣ ወይንም ስለ ታላቅ ወንድሙ እያሰብን አይደለም፣ ስለ ሌላ አይደለም። ሀሳባችንን ወደ አንድ አቅጣጫ ይወስደዋል ያ ርዕስ። የእግዚአብሔር ቃል ግን ሁሉም ነው። በአንድ ክፍል ውስጥ በጣም ብዙ መልእክት ነው ያለው። በጣም ብዙ የሚገርሙ ነገሮች ናቸው በዛ ውስጥ ያሉት እና ያኛው እንዲሸፈንብን እንሆናለን አንዳንድ ጊዜ በአንድ ርዕስ ስንወሰን። ዛሬ ይሄንን ክፍል እንድንካፈል ሳስብ ንዕማን አይደለም አሁን ማዕከሉ። ለዛ ነው እንደሱ እያልኩ ያለሁት። የስብከቴ ማዕከል እሱ አይደለም።
ርዕስ ስጠውም ብባል ለዚህ መጽሐፍ ወይንም ለዚህ ምዕራፍ ምሰጠው የንዕማን መፈወስ የሚል አይደለም። አንዲት ታናሽ ብላቴና አለች እዚህ ታሪክ ውስጥ። እሷም ማዕከል አድርጌ ነው። የታሪኩ ባለቤት እግዚአብሔር ነው። ግን የዚህ ታሪክ ዋና ተዋናይ እቺ ብላቴና ናት ለኔ፣ ንዕማን አይደለም፣ ኤልሳዕም አይደለም፣ ግያዝም አይደለም፣ ንጉሱም አይደለም፣ የንዕማን ሚስትም አይደለችም። የዚህ ታሪክ ባለቤት የእግዚአብሔር ቃል ስለሆነ እግዚአብሔር ነው። ግን የዚህ ታሪክ ዋና ተዋናይ እቺ ብላቴና ናት፣ እዚህ ውስጥ ያለችው። ስለሷ ነው። አንድ ሰዓት ብናወራ የሚበቃ አይመስለኝም። ግን ስለሷ የተጻፈው አንድ መስመር ነው። እስቲ ታሪኩን እናንብበው። የሶርያ ንጉሥ ሰራዊት አለቃ ንዕማንም እግዚአብሔር በእርሱ እጅ ለሶርያ ደህንነትን ስለሰጠ በጌታው ዘንድ ታላቅ ክቡር ሰው ነበረ። ደግሞም ጽኑዕ ኃያል ነበረ፣ ነገር ግን ለምጻም ነበረ። ከሶርያውያንም አደጋ ጣዮች ወጥተው ነበር። ከእስራኤልም ምድር ታናሽ ብላቴና ሴት ማርከው ነበር። የንዕማንንም ሚስት ታገለግል ነበር። እመቤቷንም ጌታዬ በሰማርያ ካለው ከነቢዩ ፊት ቢደርስ ኖሮ ከለምጹ በፈወሰው ነበር አለቻት። ንዕማንም ገብቶ ለጌታው ከእስራኤል አገር የሆነች አንዲት ብላቴና እንዲህና እንዲህ ብላለች ብሎ ነገረው። የሶርያም ንጉሥ ንዕማንን ሂድ፣ ለእስራኤል ንጉሥ ደብዳቤ እልካለሁ አለው። እርሱም ሄደ። 10ም መክሊት ብር፣ 6,000ም ወርቅ፣ 10ም መለወጫ ልብስ በእጁ ወሰደ። ለእስራኤልም ንጉሥ ይህች ደብዳቤ ወደ አንተ ስትደርስ ባሪያዬ ንዕማንን ከለምጹ ትፈውሰው ዘንድ እንደሰደድኩልህ እወቅ የሚል ደብዳቤ ወሰደ። የእስራኤልም ንጉሥ ደብዳቤውን ባነበበ ጊዜ ልብሱን ቀዶ ሰውን ከለምጹ እፈውስ ዘንድ ይህ ሰው ወደ እኔ መስደዱ እኔ በውኑ ለመግደልና ለማዳን የምችል አምላክ ሆኜ ነውን? ተመልከቱ፣ የጠብ ምክንያት እንደሚፈልግብኝ እዩ አለ። የእግዚአብሔርም ሰው ኤልሳዕ የእስራኤል ንጉሥ ልብሱን እንደቀደደ በሰማ ጊዜ ልብስህን ለምን ቀደድህ? ወደ እኔ ይምጣ፣ በእስራኤልም ዘንድ ነቢይ እንዳለ ያውቃል ብሎ ወደ ንጉሡ ላከ። ንዕማንም በፈረሱና በሰረገላው መጣ፣ በኤልሳዕም ቤት ደጃፍ ውጭ ቆመ። ኤልሳዕም ሂድ፣ በዮርዳኖስ ሰባት ጊዜ ታጠብ፣ ሥጋህም ይፈወሳል፣ አንተም ንጹሕ ትሆናለህ ብሎ ወደ እርሱ መልእክተኛ ላከ። ንዕማን ግን ተቆጥቶ ሄደ፣ እንዲህም አለ፣ እነሆ ወደ እኔ የሚመጣ ቆሞም የአምላኩን የእግዚአብሔርን ስም የሚጠራ የለምጹንም ስፍራ በእጁ ዳስሶ የሚፈውሰኝ መስሎኝ ነበር። የደማስቆ ወንዞች አባናና ፋርፋ ከእስራኤል ውሆች ሁሉ አይሻሉምን? በእነርሱስ ውስጥ መታጠብና መንጻት አይቻለኝም ኖሯልን? ዘወርም ብሎ ተቆጥቶ ሄደ። ባሪያዎቹም ቀርበው አባት ሆይ፣ ነቢዩ ታላቅ ነገርስ እንኳን ቢነግርህ ኖሮ ባደረግከው ነበር። ይልቁንስ ታጠብና ንጹሕ ሁን ቢልህ እንዴት ነዋ? ብለው ተናገሩት። ወረደም የእግዚአብሔርም ሰው እንደተናገረው በዮርዳኖስ ሰባት ጊዜ ብቅ ጥልቅ አለ። ሥጋውም እንደገና እንደ ትንሽ ብላቴና ሥጋ ሆኖ ተመለሰ፣ ንጹሕም ሆነ። እርሱም ከጭፍራው ሁሉ ጋር ወደ እግዚአብሔር ሰው ተመለሰ። መጥቶም በፊቱ ቆመና እነሆ ከእስራኤል ዘንድ በቀር በምድር ሁሉ አምላክ እንደሌለ አወቅኩ። አሁንም ከባሪያህ ባደረግኩት በረከት ትቀበል ዘንድ እለምንሃለሁ አለ። እርሱም በፊቱ የቆምኩት ሕያው እግዚአብሔርን አልቀበልም አለ። ይቀበለውም ዘንድ ግድ አለው። እርሱም ግን እምቢ አለ። ንዕማንም እኔ ባሪያህ ከእንግዲህ ወዲህ ከእግዚአብሔር በቀር ለሌሎች አማልክት የሚቃጠል መስዋዕት ወይንም ሌላ መስዋዕት አላቀርብምና ሁለት የበቅሎ ጭነት አፈር እንድወስድ እሺ ትለኝ ዘንድ እለምንሃለሁ። እግዚአብሔር ለእኔ ለባሪያህ በዚህ ነገር ብቻ ይቅር ይበለኝ። ጌታዬ በዚያ ይሰግድ ዘንድ እጄን ተደግፎ ወደ ሬሞን ቤት በገባ ጊዜ፣ እኔም በሬሞን ቤት በሰገድኩ ጊዜ እግዚአብሔር በዚህ ነገር ለእኔ ለባሪያህ ይቅር ይበለኝ አለ። እርሱም በደህና ሂድ አለው። አንድ አግድመትም ያህል ከእርሱ ራቀ። የእግዚአብሔርም ሰው ሎሌ ግያዝ ጌታዬ ሶርያዊውን ይህን ንዕማንን ማረው፣ ካመጣለትም ነገር ምንም አልተቀበለም። ሕያው እግዚአብሔርን በስተኋላው እሮጣለሁ፣ ከእርሱም አንዳች እወስዳለሁ አለ። ግያዝም ንዕማንን ተከተለው። ንዕማንም ወደ እርሱ ሲሮጥ ባየው ጊዜ ሊገናኘው ከሰረገላው ወርዶ ሁሉ ደህና ነውን? አለው። እርሱም ደህና ነው። አሁን ከነቢያት ወገን የሆኑት ሁለት ጎልማሶች ከተራራማው ከኤፍሬም አገር ወደ እኔ መጥተዋል። አንድ መክሊት ብርና ሁለት መለወጫ ልብስ ትሰጣቸው ዘንድ እለምንሃለሁ ብሎ ጌታዬ ላከኝ አለ። ንዕማንም ሁለት መክሊት ትወስድ ዘንድ ይፈቀድልህ አለ። ግድ አለውም። ሁለቱንም መክሊት ብር በሁለት ከረጢት ውስጥ አሰረና ከሁለት መለወጫ ልብስ ጋር ከሁለት ሎሌዎቹ አስያዘ። እነርሱም ተሸክመው በፊቱ ሄዱ። ወደ ኮረብታውም በመጣ ጊዜ ከእጃቸው ወስዶ በቤቱ ውስጥ አኖራቸው። ሰዎቹንም አሰናበተ። እነርሱም ሄዱ። እርሱ ግን ገብቶ በጌታው ፊት ቆመ። ኤልሳዕም ግያዝ ሆይ ከወዴት መጣህ? አለው። እርሱም እኔ ባሪያህ ወዴትም አልሄድኩም አለ። እርሱም ያ ሰው ከሰረገላው ወርዶ ሊቀበልህ በተመለሰ ጊዜ ልቤ ከአንተ ጋር አልሄደምን? ብሩንና ልብሱን የወይራውንና የወይኑን ቦታ በጎችንና በሬዎችን ወንዶችንና ሴቶች ባሪያዎችን ትቀበል ዘንድ ይህ ጊዜው ነውን? እንግዲህስ የንዕማን ለምጽ በአንተ ላይ ለዘላለም በዘርህ ላይ ይጣበቃል አለው። እንደ በረዶም ለምጻም ሆኖ ከፊቱ ከእርሱ ዘንድ ወጣ። አሜን። ምናልባት ከዚህ በፊት ታሪኩን በደንብ የማናውቅ ካለን ታሪኩ ይህን ይመስላል። ብዙዎቻችን የምናውቀው ታሪክ ይመስለኛል። በዚህ ታሪክ ውስጥ ንዕማን ከለምጽ መፈወስ መጽሐፍ ቅዱስ ውስጥ ይገባ ዘንድ፣ ንዕማን ከለምጽ ተፈወሰ ተብሎ መጽሐፍ ቅዱስ ይጻፍልን ዘንድ ምንድን ነው? የእግዚአብሔር ቃል ነው። ከንዕማን መፈወስ ጋር ተያይዞ ግን በዚህ ውስጥ የሚተላለፍልን መልእክት አለ፣ በጣም ብዙ። ዛሬ አንዱ ላይ ነው ማተኩረው ብያችኋለሁ። በዚች በታናሽ ብላቴና ላይ ስለ ግያዝ የተጻፈ አለ። ስለ እሱ ገብተን አንልም፣ ስለ ሌሎችም ብዙ አልልም። ግን በዚች ታናሽ ብላቴና ዙሪያ ነው የምናገረው። እቺ ታናሽ ብላቴና ምናልባት እድሜዋ 12 እስከ 14 ዓመት ሊሆናት ይችላል ብዬ ገምታለሁ። እኔ 20 ዓመት 20 ምናምን አይመስለኝም፣ ታናሽ ብላቴና ስለሚል። እቺ ልጅ ከቤተሰቦቿ እነዚህ የሶሪያ አደጋ ጣዮች በእስራኤል ምድር በተለያዩ ጊዜያት አደጋ እየጣሉ እየዘረፉ ይመለሳሉ። እየዘረፉ ሲመለሱ እንደዚሁ ሰዎችንም ልጆችንም እየዘረፉ ነው የሚመለሱት። እነዚህን ደግሞ ይሸጣሉ። ያገኙትን የዘረፉትንም ይሸጣሉ። እነዚህንም እቺ ብላቴና እንዳጋጣሚ ሆኖ ወይ አስቀድሞም ንዕማን ተናግሮ እንደሆነ አላቅም፣ ምናልባት ባለቤቴን ምትረዳ ፈልጉልኝ ብሎም እንደሆነ አላቅም፣ ሄደው ዘርፈው ያመጡለት በምን መልኩ ከእርሱ ጋር እንደተገናኘች ወደ እርሱ ቤት እንደገባች አላቅም። ግን አምጥተዋት ንዕማን ተቀብሏታል። የሚስቱ ሰራተኛ ባሪያ ወይንም ገረድ እንድትሆን አድርጎ ነው የተቀበላት እና ሚስቱን ነበር የምታገለግለው። የንዕማንም ሚስት ታገለግል ነበር ይላል። በዚህ ዘመን ይሄ ታሪክ በተከናወነበት ዘመን እስራኤላውያንና ሶሪያውያን ጠላቶች ነበሩ። ለረጅም ጊዜያት ከሶሪያውያን ጋር ብዙ የተለያዩ ጦርነቶችን አድርገዋል እስራኤላውያን። በዚህ ጊዜ ግን በተለይ በዚህ ጊዜ በኤልሳዕ ጊዜ ሶርያውያን በእስራኤል ላይ የበረቱበት ጊዜ ነው የነበረው። ብዙ ጊዜ በጦርነት እስራኤልን ወግተዋቸዋል፣ ብዙም አስጨንቀዋቸዋል ደግሞ። ስለዚህ እስራኤል ሶሪያን የሚፈራበት፣ የሶሪያን ንጉስ የእስራኤል ንጉስ የሚፈራበት ጊዜ ነው የነበረው እንጂ የእስራኤል ንጉስ በሶርያውያን ላይ በበላይነት የነበረበት ጊዜ አይደለም። ይህንን ደብዳቤ እንዳገኘ ባሪያዬን ከለምጹ እንድትፈውሰው ምናምን የሚለውን ደብዳቤ ሲያነብ የእስራኤል ንጉስ ምንድን ነው ያደረገው? ልብሱን ቀደደ እኮ ነው የሚለው። ለምን? ደንግጦ እኮ ነው። ሊወጋኝ ነው ብሎ ነው የደነገጠው። ሊመታኝ ነው እንደገና ብሎ ነው የደነገጠው። በዚያ ፍርሃት ውስጥ ነው የነበረው። ሶርያውያን የእስራኤሎች ባለውለታዎች አይደሉም። እስራኤልን እያስጨነቁ የነበሩበት ጊዜ ነው። እችን ልጅ ደግሞ እችን ትንሽ ብላቴና ከወላጆቿ ነጥለው የወሰዱበት ጊዜ ነው። ለዚች ልጅና ለወላጆቿ ምናልባትም ለትውልድ መንደሯ ሀዘን ነው በዚህ ጊዜ አይደለም። እቺ ልጅ ስለጠፋች ስለተወሰደች፣ አሁን ትገደል በህይወት ትኑር አይታወቅም። ወሰዱ። ዘራፊዎች መጡ ከሶሪያ ይዘዋት ሄዱ።
በዚህ ሰዓት እናትና አባት ምንድን ነው የሚሰማቸው? በጣም ትልቅ ሐዘን። እናትና አባት ብቻ አይደሉም፣ ዘመድም አዝማድም በዚያ አካባቢ ያለ ሁሉንም ያዝነው። የእነንትና ልጅ እንደዚህ እኮ ተወሰደች፣ የሐዘን ጊዜ ነው። እቺ ልጅ፣ እቺ ታናሽ ብላቴና ከእናትና ከአባቷ ገና ተነጥላ ከቤቷ እንደገና ከእስራኤል ምድር ተወስዳ እዚህ ግን በምን አይነት ሁኔታ ነው ያለችው? በሐዘን ነው ያለችው። ልታዝን ትችላለች አንዳንድ ጊዜ፣ ግን ሐዘን አይደለም እዚህ ጋር የሚታየው። ወደ እናትና ወደ አባቴ መቼ ነው የምመለሰው? ከእናትና ከአባቴ ነጥለውኝ እንደዚህ አድርገውኝ ያለች ስታለቅስ አይደለም የምናየው። ያለባት ሐዘን ቀላል አይደለም። ከወላጆቿ ተነጥላ ከሀገሯም ተነጥላ ነው ያለችው። ይህንን እዚህ ጋር እናስቀምጥና እቺ ልጅ የተናገረችው ቃል አለ። ምንድን ነው ያለችው? ጌታዬ ሰማርያ ካለው ነቢይ ዘንድ ቢደርስ ከለምጹ በፈወሰው ነበር ብላ የተናገረችው። ይህንን ቃል ነው አሁን የምንፈትሸው፣ የተናገረችውን ቃል ወደኋላ ወደፊት እያደረግን። በእስራኤል ምድር ዘሌዋውያን ላይ ስለ ለምጽ የሚናገር አንድ ክፍል አለ። ምዕራፍ 33 እና 34 ሙሉውን ምዕራፍ ይመስለኛል። እዛ ላይ ክፍሉን አውጥተን ማንበብ አያስፈልገንም። ስለ ለምጽ አንድ ሁለት ጥቅሶችን ግን እናነባለን። ሙሉ ምዕራፉንም ባናነብ ይቅርታ። ዘሌዋውያን ምዕራፍ 13 እና 14 ላይ ነው። 13 ቁጥር 3 እና 13 ቁጥር 45ን እናነባለን። ምዕራፍ 13 ቁጥር 13፣ ማን ነው ቁጥር 3 እና ምዕራፍ 13 ቁጥር 45 ዘሌዋውያን እናወጣለን። 13 ቁጥር 3 ላይ እንደዚህ ይላል። ከቁጥር 1 ልጀምር ሐሳቡን እንድናገኘው። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። ማናቸውም ሰው በስጋው ቁርበት ላይ እባጭ ወይንም ብጉር ወይንም ቋቁቻ ቢታይ፣ በስጋው ቁርበት እንደ ለምጽ ደዌ ቢመስል፣ ወደ ካህኑ ወደ አሮን ወይንም ከካህናቱ ልጆቹ ወደ አንዱ ያምጡት። ካህኑም በስጋው ቁርበት ያለውን ደዌ ያያል። ጠጉሩንም ተለውጦ ቢነጣ፣ ደዌውም ወደ ስጋው ቁርበት ቢጠልቅ፣ እርሱ የለምጽ ደዌ ነው። ካህኑም አይቶ እርኩስ ነው ይለዋል ይላል። ለምጽ ያለበት ሰው በብሉይ ኪዳን እርኩስ ነው። አንደኛ ቁጥር 45 ላይ እንደዚህ ይላል። የለምጽ ደዌ ያለበት ሰው ልብሱ የተቀደደ ይሁን፣ ራሱም የተገለጠ ይሁን፣ ከንፈሩንም ይሸፍን፣ እርኩስ ነኝ እርኩስ ነኝ ይበል። ደዌ ባለበት ዘመን ሁሉ እርኩስ ይሆናል ይላል። በብሉይ ኪዳን ለምጻም ማለት በጣም የሚያስፈራ ነው። አንደኛ እርኩስ ነው ይላል እዚህ ጋር፣ ካህኑም እርኩስ ነው ይበለው። ሁለተኛ እሱም እርኩስ ነኝ ይበል። ሙሉ ልብስ አይልበስ፣ የተቀደደ ልብስ ይልበስ ነው የሚለው። እሱ ብቻ አይደለም፣ ከሰው ጋር ከህብረተሰቡ ጋር መኖር አይችሉም። ለብቻ ነው የሚኖሩት። ከህብረተሰቡ መካከል ተነጥለው እርኩስ ስለሆኑ ማለት ነው። ሙሉ ምዕራፉንና ቀጥሎም ያለውን ስናነብ ስለ ለምጽ እና ስለ ለምጻም ምን ያህል ከባድ እንደነበረ በብሉይ ኪዳን ማየት እንችላለን። በእስራኤል ሀገር ማንኛውም እስራኤላዊ ከለምጻም ጋር አይኖርም። እንዲያውም በጣም የሚገርማችሁ የለምጽ እንትን የነካው ቤት እንደዚህ የሆነ እዛ ቤት የገባ ሰው እስከ ማታ ድረስ እርኩስ ነው ሁሉ ይላል። እቺ ልጅ ግን እዛ ቤት ነው የነበረችው፣ ንዕማን ቤት፣ ለምጻሙ ቤት። ንዕማንን አልተጸየፈችውም። ከሱ ጋር መኖሯ አይደለም የከበዳት። ለእስራኤላዊ ከለምጻም ጋር መኖር የሚታሰብ ነገር አይደለም። በጣም ከባድ ነው። ለምጻም በከተማቸው አብሮ አይኖርም፣ ከህብረተሰቡ ጋር አብሮ አይኖርም። ከለምጻም ጋር አልኖረችም እቺ ልጅ። ስለ ለምጻም ያለውን ሁሉም ያውቃሉ ከልጅነትም ጀምሮ። አንደኛ። ሁለተኛ ንዕማን ባለ ውለታዋ አይደለም። በዘረፋ ንዕማን ቤት የመጣች ናት። ንዕማን የሚታሰብለት የምታዝንለት ሰው አይደለም። እግዚአብሔር በለምጽ ደዌ ቢመታው ይገባዋል። ይሄ የእስራኤል ጠላት እስራኤልን ያስጨነቀ ብትል ይገባታል በሰውኛ።
ሌላው በእስራኤል ምድር በጣም ብዙ ለምጻሞች ነበሩ። በኤልሳዕ ዘመን ኤልሳዕ ነቢይ ሆኖ በኤልሳዕ ዘመን አንድ ለምጻም በእስራኤል ምድር አልተፈወሰም። ይህንን ታውቃላችሁ አይደለም? ከመጽሐፍ ቅዱስ ጌታ ኢየሱስ ነው የተናገረው። ሉቃስ ላይ እናወጣለን። ሉቃስ 4:27 ላይ፣ ሉቃስ ምዕራፍ 4 ቁጥር 27። በነቢዩ በኤልሳዕ ዘመንም በእስራኤል ብዙ ለምጻሞች ነበሩ፣ ከሶርያዊው ከንዕማን በቀር ከእነርሱ አንድ ስንኳ አልነጻም። እቺ ልጅ አሁን backstory ዋን ስናይ ኤልሳዕ ነቢዩ ለምጻም ሲፈውስ አይታ አይደለም ሰምታ አታውቅም። እሷ አይደለችም፣ ወላጆቿም አልሰሙም፣ ኤልሳዕም አልፈወሰም። እንኳን የእስራኤል ጠላት የሆነው ንዕማን አይደለም የእግዚአብሔር ሕዝብ የተባለው እስራኤላዊ የሆነ ለምጻም በኤልሳዕ አልተፈወሰም። ንዕማን እንዴት ይፈወሳል ከለምጽ? ይሄንን ለማመን ለኔ በጣም ከባድ ነው። በእስራኤል ምድር በጣም ብዙ ለምጻሞች ነበሩ በኤልሳዕ ዘመን። አንድም ለምጻም ከለምጹ በኤልሳዕ ወይንም በኤልሳዕ ዘመን አልተፈወሰም። እቺ ልጅ ከየት ነው ያመጣችው? ይሄንን ቃል ከየት አመጣችው? ንዕማን በሰማርያ ወዳለው ወደ ነቢዩ ቢሄድ ከለምጹ በፈወሰው ነበር የሚለውን ከየት አመጣችው? መመለስ ትችላላችሁ? ኤልሳዕ እኮ ለምጻሞችን እየፈወሰ በዛ ባለ ታሪክ ቢሆን ምንም እኮ ችግር የለውም። እንደሱ ቢሆን የእግዚአብሔር ሕዝብ የሆነው እስራኤላዊ ለምጻም ሳይፈወስ የእግዚአብሔር ሕዝብ ጠላት የሆነው ንዕማን እንዴት ይፈወሳል? እንዴት ሊፈወስ ይችላል? ይሄ እኮ በጣም ኃይለኛ ነገር ነው። እና ደግሞ የተናገረችው ሌላ ቃል አለ። ጌታዬ ነው ያለችው። ጌታዬ ሰማርያ ካለው ከነቢዩ ቢደርስ ኖሮ ከለምጹ በፈወሰው ነበር። አንድን ለምጻም ጌታዬ ልትል አትችልም። አንዲት እስራኤላዊ፣ አንድን እርኩስ ማለት ነው። እዛ ቤት መኖሯ ሊቀፋት ይችላል እንጂ ጌታዬ ልትለው አትችልም። አንድ ለምጻም፣ የእስራኤልን ጠላት ለዚያውም። እሺ፣ ወደ እሷ እንደገና ስንመለስ እቺ ልጅ ለዚህ የሶሪያ መንግስት፣ የሶሪያ ሀገር የሰራዊት አለቃ፣ የመከላከያ ሚኒስትር፣ ኤታማዦር ሹም ለነበረ ሰው ልታዝን እሷ ማን ናት? አሳዝኗት ነው አይደለም? አዝናለት ነው አይደለም? ሁልጊዜ ለምጻም ሆኖ ሲወጣ ሲገባ ስታየው አዘነች፣ አሰበችለት። አሁን እሷ ለሰው የምታስብበት እድሜም ሁኔታም ላይ እኮ አይደለም ያለችው። እንደዚህ ለማሰብ ያበቃት ምንድን ነው? እችን ልጅ ማለት ይድፋው ለምጽ አይደለም ሌላም ነገር ይጨምርበት ብትል እኔ አልከሳትም። በዚህ ሁኔታ ውስጥ በእንደዚህ አይነት ስቃይ ችግር ውስጥ ሆና ግን ያለፈ ከዚያ ከ normal ሊታሰብ ከሚችለው ያለፈ፣ አንድ እስራኤላዊ ሊያስብ ከሚችለው ያለፈ እንዴት ልታስብ ቻለች? ሁለት ሰዎች ወደ ልቤ ይመጣሉ፣ የእሷን background የወላጆቿን ሁኔታ ሳስብ። አንደኛዋ የሙሴ እናት ናት። ሁለተኛዋ ኑኃሚን ናት። የሙሴ እናት ሙሴን አሳዳጊ እናት ሴት ላምጣልሽ ወይ ብላ እህቱ ማርያም እናቱን ወስዳ ስትሰጥ በንጉስ ቤት እዛ ስታሳድገው በፈርዖን ቤት የእግዚአብሔር ሕዝብ ዕብራውያን የእግዚአብሔር ሕዝብ እንደሆኑ፣ የተመረጡ ሕዝብ እንደሆኑ፣ ምን አይነት የተለዩ ሕዝብ እንደሆኑ እየነገረች ነው ያሳደገችው። ፈርዖን ቤት ዕብራውያን የዚያን ጊዜ የግብፃውያን ባሮች ነበሩ። ፈርዖን ማን ነው? ሙሴ ደግሞ በፈርዖን ቤት የፈርዖን የልጅ ልጅ ሆኖ ነው እያደገ ያለው፣ በትልቅ ቤት ለንግስና ቀጥሎ ሊታሰብ የሚችል ማለት ነው። ግን መጨረሻ ላይ ከፍ ብሎ ሲያድግ ወደ 40 ዓመት አካባቢ ሲደርስ ምንድን ነው ያለው? መጽሐፍ ቅዱስ ላይ ተጽፎልናል። ወጥቶ የሰራው እንዳለ ሆኖ የተናገረው ያሰበው በግብፅ ምድር ካለው ክብር ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ለምን? በዚያ ውስጥ እግዚአብሔርን ስላየ ነው አይደለም? በዚያ ቤት ውስጥ ሲያድግ ያየው የፈርዖን ማን ነው? የፈርዖንን ሀብትና ክብር፣ የግብፅን ክብር ሳይሆን በዕብራውያን ዘንድ ያለውን የእግዚአብሔርን ክብር ነው ያየው አይደለም? ስለዚህ ይበልጥብኛል አለ። ከነሱ ጋር መከራ ብቀበል ይሻለኛል ብሎ ወጣ ክዶ። ለዚህ ያበቃችው እናቱ ናት። እግዚአብሔር ገና በታናሽነቱ እንዲገለጥለት፣ እግዚአብሔር እንዲገባው እናቱ ምን አርጋ ብትነግረው እንደዚህ እንደገባው እኔ አላቅም። ወደ ኑኃሚን ስንመጣ የሩት እምነት ይገርማል አይደለም? አገሯን ትታ ነው የሄደችው በዛ በወጣትነት እድሜዋ። እና አንድ ቃል ተናገረች። የእስራኤል አምላክ አምላኬ ይሆናል አይደለም ያለችው። እንደዚህ አይደለም ያለችው። አምላክሽ፣ የትኛው አምላክሽ? እስከ ዛሬ የነገርሽኝ፣ የተረክሽልኝ፣ የገለጥሽልኝ ማለት እኮ ነው በውስጡ። ስለ እስራኤል የሰማሁት፣ ስለ እስራኤል አምላክ የሰማሁት አይደለም። አምላክሽ፣ ያንቺ አምላክ፣ ያ የነገርሽኝ፣ አንቺ በስደት ምድር በረሃብ ብትኖሪም ግን ከዛ የሚበልጥን ያሳየሽኝ ያንቺ አምላክ አምላኬ ይሆናል አለች። ኑኃሚን እንዴት አድርጋ ነው እግዚአብሔርን ለሩት የገለጠችው? በጣም የሚገርም ነገር ነው። ለዚች ብላቴና እናቷ ትመስለኛለች እግዚአብሔርን ያሳየቻት። የዚች ብላቴና እናት እኔ በጣም ትልቅ የእምነት ሴት ትመስለኛለች። አባቷ አይመስለኝም። በእውነት ነው የምላችሁ፣ አይመስለኝም። አንደኛ ከልጅነት ልጆች በእናታቸው ዘንድ ሆነው ነው የሚያድጉት። እናቶች ናቸው የሚያሳድጉት፣ ታውቃላችሁ። አባት አይደል። አባት ብዙ እንደዚህ እንደ እናት የቀረበ አይደለም ለልጆች። በመጽሐፍ ቅዱስ ታሪክም በሌሎች ታሪኮችም ስናይ እናቶች ናቸው። እና ከእናት የሚወጣ ቃል፣ እቺ ልጅ ምናልባት አባት ግምት ነው ይሄኛው። አባት በጣም ሲከፋው እናት የዚያን ጊዜ የዚች ብላቴና እናት ስለ እግዚአብሔር የምትነግረው ይመስለኛል። እግዚአብሔር ያውቃል፣ በእግዚአብሔር እጅ ናት ምትለው ይመስለኛል። እናት በዚች ልጅ እኔ ተስፋ የምትቆርጥ አይመስለኝም። ምክንያቱም እግዚአብሔርን ያሳየች እናት ናት። እቺ ብላቴና ገና በጣም ትንሽ ብላቴና ሆና እግዚአብሔር የገባት፣ እግዚአብሔር ስለገባት ከሁኔታዎች በላይ ማሰብ ቻለች። ከሁኔታዎች በላይ ማለት ከለምጽ ደዌ በእስራኤል ካለው ሕግ በላይ፣ በነቢዩ በኤልሳዕ ዘመን ከሆነው በላይ፣ ሊሆን ከሚችል በላይ አሰበች። ሌላ ደግሞ ስለዚህ ክፍል ሳነብ፣ ሁሌ ሳነብ በጣም ይገርመኛል። በጣም challenge የሚያደርገኝ ክፍል ነው የሚገርማችሁ። እና እቺ ብላቴና ከጴጥሮስ የተሻለ እምነት የነበራት ይመስለኛል። ጴጥሮስ እነ ማነው ቆርኔሌዎስ ቤት የገባ ጊዜ፣ የሄደ ጊዜ በመከራ በራእይ ምናምን ተገፍቶ እኮ ነው የሄደው። ወደ አሕዛብ ቤት እንዴት ሄዳለሁ ብሎ እና ወደ አሕዛብ ቤት ገባህ ብለው እነሱም ከሱ ጋር የነበሩ ሲናገሩት እግዚአብሔር ለእኛ መንፈስ ቅዱስን እንደሰጠ ለእነሱ ቢሰጣቸው እኔ ማን ነኝ እከለክል ዘንድ አለ። ሲናገር እግዚአብሔር መንፈስ ሲወርድባቸው አሕዛብም እንደኛ እግዚአብሔር ያስባቸዋል እንዴ የሚል። እቺ ልጅ ግን አሕዛብ አይደለም የእስራኤል ጠላት እግዚአብሔር ይወዳል ብላ እንዴት አሰበች? እግዚአብሔር ለእስራኤል ጠላቶችን መልካም ነው የሚለውን እንዴት አሰበች? እግዚአብሔር የእስራኤልን ጠላቶች፣ እነዚህ ጠላቶች እየመጡ የሚወጉንን እግዚአብሔር ይምራል ይፈውሳል የሚል ሀሳብ እንዴት ልታስብ ቻለች? እንዴት ነው የገባት እግዚአብሔር? እግዚአብሔር በ normal አይደለም የገባት እቺ ልጅ። አንደኛ። ሁለተኛ እቺን ልጅ በእነዚህ ሶርያውያን በአደጋ ጣዮች እጅ እግዚአብሔር አሳልፎ ሲሰጣት እግዚአብሔር ጥሎኛል ለምን አላለችም? እሷን መች አዳናት እግዚአብሔር? ይህን ያህል አልፋ ለማሰብ በልቧ እኔ እግዚአብሔር ጥሎኛል ብላ የምታስብ አይመስለኝም። በዚህ እምነቷ አይመስለኝም። እግዚአብሔር መልካም ያን ያህል መልካም እንደሆነ አይደለም ለአሕዛብ አይደለም ለእስራኤል ጠላቶች እግዚአብሔር መልካም ነው ይፈውሳል ብላ ማሰብ ከቻለች እቺ ልጅ እግዚአብሔር ጥሎኛል ብላ የምታስብ አይመስለኝም። ከዚህ የተነሳ ነው ለንዕማን ለማሰብ የበቃችው።
ለቅሶ ትታ ማለት ነው፣ እናቴ አባቴ ብላ በምታለቅስበት እድሜ እሷ ስለ ንዕማን ታስባለች። ከዚህ እምነቷ የተነሳ ደግሞ ሌላ risk ልንገራችሁ፣ ያለባትን risk። ምክንያቱም ንዕማን ወደ ማጣራት ቢገባ ኤልሳዕ የፈወሰው ለምጻም የለም። ያኔ አርብ ዕለት ሳካፍል የዛሬ 5 ዓመት አካባቢ ሊሆን ይችላል፣ ቃሏ ምን አከበደው በሚል ርዕስ ነው ያካፈልኩት። እቺ ልጅ የተናገረችው ቃል በጣም ከበደ። ምንም ማጣሪያ ሳያስፈልገው ነው ያለፈው እስከ ንጉሱ ድረስ። ይገርማችኋል። ለንዕማን ሚስት ተናገረች። ጌታዬ በእስራኤል ምድር ወዳለው ወደ ነብዩ፣ በሰማሪያ ወዳለው ወደ ነብዩ ቢደርስ ከለምጹ በፈወሰው ነበር። እችን ቃል ነው የተናገረችው። እመቤቲቱ ንዕማን ሲመጣ እቺ ብላቴና እንዲህ አለች አለ። አልሽ እንዴ? እንዴት ነው የሚፈውሰው? እንዴት አድርጎ ነበር ምናምን አላለም ንዕማን። አይገርምም? ይህን የሚያህል ሰው እቺ ትንሽ ብላቴና የተናገረችውን አምኖ ከዛ even ሚስቱ የተናገረችውን ለማጣራት አልጠየቃትም። ከዛ ተነስቶ ወደ ንጉሱ ሄደ፣ ወደ ሶሪያ ንጉስ። እኛ ቤት ያለችው ከእስራኤል ያመጣናት እንዲህ አይነት ብላቴና እንዲህ አለች። ከዛ ንጉሱም አመነ። እስቲ ሰው እንላክና እናጣራ፣ እስቲ አስቀድመን ኤልሳ ጋር ሰው እንላክ፣ አንተን የሚያህል ትልቅ ሰው ከመሄዱ በፊት ሁኔታዎችን check እናድርግ አይባልም? ኤልሳዕም ብድግ ብሎ ሄደ። እመቤቲቱ አመነች፣ ንዕማንም አመነ፣ ንጉሱም አመነ። ግን በጣም በዚህ መካከል የሚገርማችሁ ነገር የሆነው ነገር የ communication ክፍተት የሚፈጥረውን ነገር እዩ። ምንድን ነው ያለችው ይህች ብላቴና? ጌታዬ በሰማሪያ ካለው ከነቢዩ ቢደርስ ኖሮ ከለምጹ በፈወሰው ነበር። ንጉሱ ጋር ሲደርስስ information ኑ እንዴት ሆኖ ነው የደረሰው? ምክንያቱም በቀጥታ ከልጅቷ ስላልተወሰደ ንጉሱ ጋር ሲደርስ ተጣሟል እኮ። ስለዚህ ንዕማን እንኳን ከሚስቱ ሰምቶ ሲሄድ ትክክለኛ ሙሉ information አይደለም ይዞ የሄደው ወደ ንጉሱ። ከዛ ንጉሱ ምን ብሎ ደብዳቤ ጻፈው? ባሪያዬ ንዕማንን ወደ አንተ ስልክ እንድትፈውሰው ነው፣ ፈውሰህ እንድትልክልኝ። ብላቴናዋ መች እንደዚህ አለች? ንጉሱ ጋር ከሶሪያ ሳይወጣ information ኑ ተጣሟል። አሁን እቺ ልጅ ያለባትን risk እዩ። ብላቴና ናት። አደጋ ጣዮች ዝም ብለው ያመጧት ልጅ ናት። ይህን የሚያህል ሰው የሰራዊቱን አለቃ፣ የሶሪያን የሰራዊት አለቃም ንጉሱንም አንቀሳቅሳ ነገሩ ውሸት ቢሆን ሲመለስ ምንድን ነው የምትሆነው? ምንድን ነው የሚጠብቃት? መገመት ትችላላችሁ? ማናት እሷ? ዝም ብሎ ቢደፋት ቢገላት፣ እሱን ከሶሪያ ምድር እስራኤል ምድር አንቀሳቅሳ ሳይፈወስ ቢመለስ ትሞታለች። 100% ትሞታለች። እች ልጅ ትገደላለች። Risk አለባት። ባይሆንስ ነቢዩ የእስራኤል ጠላት ነህ፣ እኔ ዞር በል እኔ ጋር እንዳትመጣ ቢለውስ፣ እግዚአብሔር ባይፈውሰውስ ማለት አይቻልም እንዴ? ከዛ ነገ እኔ ምንድን ነው የምሆነው ማለት አይቻልም ልትል አትችልም? እሱን የምታልፍበት እምነት ከየት መጣ? ስለ እግዚአብሔር ያላት መረዳት ነው። ነቢዩን ኤልሳዕን ተማምና አይደለም። ኤልሳዕ ማንንም አልፈወሰም። እግዚአብሔርን ተማምና ነው። እግዚአብሔር ይፈውሳል ብላ ነው እንጂ ነቢዩ ሲፈውስ አልሰማችም ከለምጽ ሰውን። ይሄ information ንጉሱ ጋር ደርሶ የተጣመመው information የቀናው ከሷ እምነት የተነሳ ብቻ ነው። እግዚአብሔር ከቃሏ ጋር ስለሆነ ነው። በእምነት ከተናገረችው ቃል ጋር ስለሆነ፣ ያ ቃል በእግዚአብሔር ዘንድ የከበረ፣ እግዚአብሔር የተቀበለው ስለሆነ information ኑ ቢጣመም የፈለገ ነገር ቢሆን ሄዶ target ሳይመታ አይመለስም እንጂ እዛ ጋር ነበር የሚፈርሰው ንጉሱ ጋር። ከዚያስ ደግሞ ወደ እስራኤል ምድር ሲሄድ ሄደ ንጉሱ፣ ማነው ንዕማን ደብዳቤውን ይዞ። ደግሞ የእምነቱ እምነት የመቀበሉ ነገር የሚገርመው ይዞ የሄደው ወርቅ፣ ይዞ የሄደው ምንድን ነው መተያያ፣ በአሁኑ ዘመን ይላል የሆነ አንድ መጽሐፍ ሳነብ ወደ 1.2 ሚሊዮን ዶላር ያህል ነው ንዕማን ይዞት የሄደው ይላል። እሱ ከለምጹ ብቻ ይፈወስ እንጂ ከዚያስ በላይ ቢሆን። ለነገሩ ግን ያን ሁሉ ይዞ፣ ያን ሁሉ ጓዝ ይዞ ሲሄድ፣ ከሱ ጋር ሎሌዎቹን ይዞ ሲሄድ እንግዲህ በአንድ ቀን አይደለም እዛ ሰማሪያ ንጉሱ ያለበትም የደረሰው። ተጉዞ እኮ ነው፣ ስንቅ ይዞ እኮ ነው። ያን ሁሉ የሆነው ይችን ብላቴና ቃል አምኖ ነው። ከዛ እዛ ንጉሱ ጋር፣ የእስራኤል ንጉስ ጋር ሲደርስ የእስራኤል ንጉስ ያን ደብዳቤ እንዳነበበ ልብሱን ቀደደ። በሀገሩ ለምጻም ተፈውሶ አያውቅም። ነብዩንም እንዳያስብ ለምጻም ተፈውሶ አያውቅም። ነብዩ አለ ችግር የለም እሱ ጋር ሂድ እንዳይለው ከዚህ በፊት አንድ ለምጻም ነብዩ አልፈወሰም። ዝግ ነው እዛ ጋር መስመሩ። ሌላው ምናልባት ከኤልሳ ጋርም በጣም የጠነከረ ግንኙነት የነበረው ንጉስም አይመስለኝም። ልብሱን ቀደደ ይላል። ከዚያ አሁን ምንድን ነው የንዕማን ተስፋ? መመለስ እኮ ነው አይደል? በቃ መለሰለት እኮ ንጉሱ። ምን አምላክ ነኝ ወይ የእሱን ለምጽ ምፈውሰው? ይሄ የጠብ እንትን ነው ምክንያት ነው እየፈለገብኝ ያለው ነው ያለው። ከዚያ ኤልሳ ምን አለ? ወደ እኔ ላከው። እዚህ ጋር connection ኑን ደግሞ በጣም በጣም የሚገርመኝ የእግዚአብሔር እጅ። ንጉሱ ተናገረ አይደለም? ንዕማን ወጥቶ ወደ ቤት መሄድ ይችላል፣ ወደ ሶሪያ መመለስ ይችላል። ኤልሳ ጋር ማን አደረሰው ወሬውን? ቤተ መንግስት ውስጥ ነው እንዴ ያለው ኤልሳ? ማን ያደረሰው? ኤልሳ እንዴት ሰማ? ኤልሳ የሚሰማበትን መንገድ እግዚአብሔር ያዘጋጀ ይመስለኛል። ንዕማን ከመመለሱ በፊት አይመስላችሁም? ምክንያቱም ንጉሱ ልብሱን ቀደደ፣ እኔ አምላክ አይደለሁም እንዴት እፈውሳለሁ ምናምን አለ። ንዕማን ወጣ ከፊቱ። ወዲያው የኤልሳ መልእክተኛ መጣ፣ ወደ እኔ ላከው የሚል። ማን አገናኛቸው ሁለቱን? ኤልሳ ንዕማን ጋር ማን ነው? ኤልሳ ጋር አልተላከም፣ ሰውየውም አልሄደም ኤልሳ ጋር። የዚች ብላቴና እምነት ነው ያገናኘው፣ ሌላ ነገር አይደለም። ያ መመለሻው ነበር የንዕማን። ሄደ ንዕማን ኤልሳ ጋር። ኤልሳ ጋር ሄዶ ሲጠብቅ ኤልሳ አልወጣም ከቤት። መልእክተኛ ልኮ ሂድና ለእስራኤል ጠላት ነው እንደዚህ እያለ ያለው፣ እየመጡ ለሚወግሯቸው ሊመቷቸው ለነበሩ ነው። ምንም እንኳን እስራኤላውያን በሶርያውያን ፊት የተመቱ እንኳን ቢሆን እግዚአብሔር አይደለም የተመታው። ያንን ንዕማን ማየት ነበረበት። ስለዚህ ኤልሳ ወጥቶ ለንዕማን እንደ ታላቅ ሰው አይደለም የሆነ ነገር ያደረገው፣ እንደ አንድ ተራ ሰው ነው ትሪት ያደረገው። ይሄ ከእግዚአብሔር ዘንድ ነው። የሶርያውያንን ትምክህት በእስራኤል ላይ የነበራቸውን ከፍታ ለመምታት ነው። እኔ እንደዚህ ነው የሚገባኝ። ከቤቱ አልወጣም። መልእክተኛ ላከበት፣ ሂድ እዛ ታጠብ አለው። አሁን ሁለተኛ ጊዜ ደግሞ እንደገና ንዕማን ወደ ቤት የሚመለስበት ነጥብ መጣ። ሂድና በዮርዳኖስ ወንዝ ታጠብ ይለኛል እንዴ? አባናና ፋርፋ ከዚህ የተሻሉ ወንዞች አሉ አይደል? እዛ ታጥቤ አነጻ ምን አይነት ምናምን ብሎ ተቆጥቶ ሄደ ይላል። ወዴት? ወደ ቤት። እች ልጅ ምንድን ነው የሚጠብቃት? ሞት። ከዚያ አንድ ሎሌ ተነሳና አባቴ ሆይ እንዴ ነብዩ እኮ ከዚህ የበለጠ ነገር አርግ ቢልህ ልታረግ ነበር የመጣው፣ ሂድና ታጠብና ነጻ ቢልህ እንዴት ነው ሲለው ሄድና ታጠበ። እምነት የሚያልፈውን አደጋ በልጅቷ በብላቴናዋ ላይ እየመጣ የነበረውን አደጋ ብቻ እዩ። ግን እምነቷ ከእግዚአብሔር ጋር የተገናኘ ስለሆነ እዛ ጋር እየተቆረጠ እየተገናኘ ነው የሚሄደው። ንዕማን መስመር ቢስት ወደ መስመር ይገባል። የልጅቷ እምነት ነው፣ ሌላ አይደለም። የልጅቷ እምነት ከእግዚአብሔር ጋር ንዕማንን መስመሩን አገናኝቶታል። ንዕማን ሄደ፣ ተፈወሰ። አሁን የንዕማን መፈወስ የሚለው ታሪክ መጽሐፍ ቅዱስ ላይ ሲጻፍ ደስ የማይለኝ ለምን እንደሆነ ልንገራችሁ፣ የትኛውን ትልቅ ነገር እንደሚሸፍንብን። ከዚህ በኋላ እኔ ለእስራኤል አምላክ ካልሆነ በስተቀር ለሌላ አማልክት አልሰግድም፣ መስዋዕት አላቀርብም አለ። ከስጋ ፈውስ አይበልጥም እንዴ? ንዕማን እኮ ዳነ። ንዕማን እኮ የደህንነት ሰው ሆነ እኮ። ስለ ስጋው ፈውስ ነው እንዴ የምናወራው? ከዛ የሚበልጥ ነገር እኮ ነው እዚህ ጋር የሆነው። ከሶርያዊው ከንዕማን በቀር ከእነርሱም አንድ፣ okay፣ ወደ እንትኑ ልመልሳችሁና ንዕማን የተናገረውን ንዕማን ቁጥር 17 ላይ ንዕማንም እኔ ባሪያህ፣ Jesus፣ ለማን ነው ባሪያህ ያለው? ለኤልሳዕ። አንድ ሶሪያዊ የሶሪያ የሰራዊት አለቃ immediately የእግዚአብሔር ነገር ውስጡ ሲገባ ኤልሳዕን ባሪያህ አለው። እኔ ባሪያህ አለው ኤልሳዕን። ወረደ። በቃ መጀመሪያ ተቆጥቶ አልነበረም? እንዴት ወጥቶ እኔ መጥቼ ደጃፉ ቆሜ ምናምን ብሎ አልነበረም? ታጥቦ ነጽቶ ሲወጣ ሌላ ሰው ሆኖ ወጣ። ለምጹ ብቻ አይደለም፣ ውስጡ ሁሉ ነው ተፈውሶ የወጣው። እና የእግዚአብሔር ሰው፣ ነብዩ የእግዚአብሔር ሰው እንደሆነ ገባው። ለነብዩ የሚገባውን ደግሞ ሲሰጥ ነው የምናየው። እኔ ባሪያህ አለ። እኔ ባሪያህ ከዚህ በኋላ ከእንግዲህ ወዲህ ከእግዚአብሔር በቀር ለሌሎች አማልክት የሚቃጠል መስዋዕት ወይንም ሌላ መስዋዕት አላቀርብም። ይሄ ትልቅ ነገር አይደለም። ይሄ እኮ የንዕማን ደህንነት ጉዳይ ነው። የንዕማን መፈወስ ብቻ ሳይሆን የንዕማን ደህንነት ተብሎ ቢጻፍም እኮ ራሱ አንድ ትልቅ ነገር እኮ ነው። በዚህ ታናሽ ብላቴና የሶሪያ አገር የሰራዊት አለቃ በአሁኑ ቋንቋ ጌታን ተቀበለ። አይደለ? በዚህ ታናሽ ብላቴና እምነት ከለምጹ ህይወቷን በንዕማን ህይወት ተክታ የሰጠች ልጅ ናት። ንዕማን ዳነ። ከዚያ ግን አንድ ነገር፣ ሁለት ነገሮች፣ የሚገርሙ ነገሮችን እናያለን። ንዕማን ሲፈወስ፣ ህይወቱ ሲድን፣ ከዚያ ስለ እስራኤል ያለው አመለካከት ደግሞ ሲቀየር እናያለን። ስለ ኤልሳዕ ብቻ አይደለም፣ ስለ እግዚአብሔር መጀመሪያ ያለው ነገር completely ተቀየረ። የእስራኤል አምላክ እሱ ብቻ አምላክ ነው አለ። ከሱ በቀር ለሌላ አማልክት ከዚህ በኋላ አልሰግድም አለ። የሚቃጠል መስዋዕት አላቀርብም አለ። አንድ። ሁለተኛ የእስራኤል አምላክ ነቢይ የእግዚአብሔር ነቢይ ነው አለ። ስለዚህ እኔ ከሱ በታች ነኝ አለ። ባሪያህ አለ ራሱን። ከዚያ የእስራኤል ምድር ደግሞ የከበረ ሆነ። ምድሩ፣ አፈሩ እንዴ መጥተው እንደፈለጉ እያረጉ ሰው ንብረት እየዘረፉ ሲሄዱ አፈር ቆንጥሮ መውሰድ ምን ችግር አለበት? ይዞ መንገድ ላይ ሲሄድ እኮ ይዞ መሄድ ይችላል አይደለም? ከነቢዩ ፈቃድ ጠየቀ፣ ከእስራኤል ምድር አፈር ለመውሰድ። አፈር ይዤ ልሂድ አለ። ሁለት በቅሎ ጭነት አፈር ይዤ ልሂድ ፍቀድልኝ አለ። ከዚህ ከተቀደሰው ምድር እየመጡ ይወግሩ የነበረውን እኮ ነው። ታሪክ እንዴት እንደተገለባበጠ እዩ፣ እንዴት እንደተቀየረ። ከዚያ አንድ ነገር አለ። እግዚአብሔርን ለምንልኝ ብሎ አንድ ነገር ጠየቀ። ምንድን ነው እሱም? ከዚህ ሲሄድ ንጉሱ የሚያመልከው አምላክ አለ፣ ሬሞን የሚባል። ንጉሱ ወደ ሬሞን ቤት ሊሰግድ ሲገባ እኔ አጃቢው ነኝ፣ የሰራዊት አለቃ ነኝ፣ የንጉሱ አጃቢ ነኝ እና መግባቴ አይቀርም፣ ከንጉሱ ጋር መስገዴ አይቀርም። ሬሞን ቤት ከልቤ አይደለም። እኔ አሁን ከዚህ በኋላ ሌላ አምላክ አልሰግድም። ግን ንጉሱ ቤት ስገባ ንጉሱ ሲሰግድ የንጉሱን አጅቤ ምገባ የንጉሱን ቀኝ እጅ ስለሆንኩ እሱን እግዚአብሔር ይቅር እንዲለኝ እግዚአብሔርን ለምንልኝ አለው። ሬሞን ቤት ከንጉሱ ጋር ስለምገባ መግባቴ ግድ ስለሆነ ለመስገድ አይደለም፣ ተቀብዬ አይደለም፣ ግን የንጉሱ እንትን ስለሆንኩ ይሄንን እግዚአብሔር ይቅር እንዲለኝ ለምንልኝ አለው። እንደገና ላንብብላችሁ፣ ላንብብ እንደገና። ምን አለ? ቁጥር 18 ላይ እግዚአብሔር ለእኔ ለባሪያ በዚህ ነገር ብቻ ይቅር ይለኝ ይበለኝ፣ ጌታዬ በዚያ ይሰግድ ዘንድ እጄን ተደግፎ ወደ ሬሞን ቤት በገባ ጊዜ እኔም በሬሞን ቤት በሰገድኩ ጊዜ እግዚአብሔር በዚህ ነገር ለእኔ ለባሪያ ይቅር ይበለኝ አለ። አልፈልገውም፣ ግን no ለማለት፣ ለንጉሱ እምቢ ለማለት አቅም የለኝም። ከንጉሱ ስር ነኝ። ሬሞን ቤት መግባት አልፈልግም ከዚህ በኋላ ከንጉሱ ጋር፣ ግን እገባለሁ ንጉስ ስለሆነ እና እግዚአብሔር ይቅር እንዲለኝ ብሎ ሲለምን ደግሞ እናያለን። ወደ ሶሪያ ምድር የእግዚአብሔር ስም በትልቁ ነው የገባው። ከዚያ በኋላ ምንድን ነው የሆነው? የዚች ብላቴና ፍጻሜ ምንድን ነው የሆነው? አልተጻፈም። ግን የሚገርም ብድራትን ተቀበለች እቺ ብላቴና። የእግዚአብሔር ቃል በዚህ ታሪክ እንዲጻፍ ሆነች። ንዕማን ብቻ አይደለም የተፈወሰው፣ የእኛም ሕይወት ነው እየተፈወሰ ያለው። የብዙ ሰዎች ሕይወት እስከ ዓለም ፍጻሜ ድረስ እንዲፈወስ ታሪኳ እንዲጻፍ ሆነ። የዘላለም ርስት ብቻ አይደለም እኮ፣ በእግዚአብሔር ቃል ውስጥ ትልቅ ባለ ታሪክ ናት እቺ ብላቴና፣ ሕይወቷን ሰጥታ ማለት ነው። እንግዲህ ከዚህ ወደኛ ስናመጣው ወደ ግያዝ አልገባም፣ በሱም ብዙ ሊባል ይችላል። ስለ ሌሎቹም አሁን የኔ መልእክት ዋናው ሀሳብ እሱ ስላይደለ ወደ ሌሎቹ አልገባውም፣ በልጅቷ ላይ ነው።
ባሪያ ሆኖ፣ ሰራተኛ ሆኖ፣ ሎሌ ዝም ብሎ ተራ ሰው የሚባል ሆኖ ትልቅ ሀገር የሚለውጥ ታሪክ መስራት ይቻላል ማለት ነው። ይቻላል ማለት ነው አይደል? መቼ? አንደኛ ስናምን፣ ሁለተኛስ ህይወታችንን በእግዚአብሔር እጅ ጥለን ለእግዚአብሔር ክብር ህይወታችንን መስዋዕት አድርገን ስንኖር እንደዚች ልጅ። እግዚአብሔር ጊዜም ቦታም ሁኔታም መዋቅርም አይወስነውም። የሶሪያን ታሪክ እንደዛ ሊገለባብጥ እችን ልጅ ነው የተጠቀመው። እችን ትንሽ ብላቴና የት ነው ያለችው ማናት ማትባል የእሷን ታሪክ ሶሪያውያን ከዛ በኋላ ላያውቁ ሁሉ ይችሉ ይሆናል ወይ ያውቁ ይሆናል አላቅም። ሲወራ እንዲህ እኮ ሆኖ ነው የተፈወሰው ምናምን ተብሎ፣ ግን እግዚአብሔር የትም ቦታ በየትኛውም ሁኔታ ውስጥ በየትኛውም ደረጃ ብንሆን በእኛ ምንም ነገር ማድረግ እንደሚችል እቺ ልጅ አስተማሪ ናት። የግለሰብ ታሪክ አይደለም፣ የሀገር ታሪክ በተራ ሰው ሊለወጥ ይችላል። በሰውኛ ተራ በተባለ ሰው የሀገር ታሪክ ሊለወጥ ይችላል። እግዚአብሔርን በሚወድ፣ የእግዚአብሔር ማንነት በገባው፣ ከሁኔታዎቹ በላይ የእግዚአብሔርን ማንነት ማየት በቻለ ሰው። አንዳንድ ጊዜ ስንቸገር ችግሮቻችን ብዙ ነገር ይሸፍኑብናል። ግን ችግሮቻችን ከእግዚአብሔር ጋር በትክክል ከተገናኘን በጣም ትልቅ ስራ የሚሰራባቸው እድሎች ናቸው። እምነታችን የሚፈተንባቸው፣ እምነታችን የሚገለጥባቸው፣ በጣም ግራ በገባን ጊዜ ምንም ነገር የሚታይ በሌለበት ዝም ብለን በእግዚአብሔር ቃል ላይ ከቆምን እሱ የሚሰራው ስራ አለ፣ ይሰራል። ስሜታችን ላይመሰክርልን ይችላል፣ ሁኔታዎች ላይመሰክሩ ይችላሉ። እቺ ልጅ እኮ የሚገርማችሁ ይህን ያህል ትልቅ ነገር የተናገረችው እግዚአብሔር በራእይ ተገልጦላት አይደለም። እግዚአብሔር በህልም ነግሯት አይደለም። አይደለም። እግዚአብሔር እኮ ምንም አላላት፣ ምንም አላላት። ንዕማንን እንደዚህ በዩ ከዛ እኔ ፈውሰዋለሁ አላት እንዴ? አላላትም እኮ። እሷ እግዚአብሔርን አምና ነው የተናገረችው። አለቀ። እኔ ለማመን የሚሆን ከጀርባ የሚሆን ምክንያት ሳይኖር አይደለም እግዚአብሔር ንዕማንን ሊፈውስ ይችላል የሚል ከጀርባ ምንም ታሪካዊ ምክንያት የላትም፣ ልምድ የላትም፣ እውቀት የላትም፣ ምንም ነገር የለም። ምንም እግዚአብሔርን ብቻ ባዶ ስፍራ ላይ ያመነችው። እግዚአብሔር ለሁሉ ይራራል፣ እግዚአብሔር ሁሉን ይወዳል፣ እግዚአብሔር መልካም ነው የሚለው እንዴት ህይወቷ ውስጥ እንደገባ እኔ አላቅም። ከሚታየው በላይ ከተጻፈው በላይ ነው የገባት። እግዚአብሔር ስለገባት ከመደበኛው ከሚታወቀው በላይ ናት። ከሁኔታዎቿ ሁሉ በላይ ናት። ከችግሯ በላይ ናት። እች ልጅ ከችግሯ ከዛ ካለችበት ችግር በላይ ናት ይመስለኛል። እኔ እችን እመቤት ስታገለግል ከልቧ የምታገለግል ነው የሚመስለኝ። እያማረረች አይመስለኝም። እግዚአብሔር ስለገባት፣ እግዚአብሔርን ስለምታውቅ። እግዚአብሔር ይግባን። እግዚአብሔር ሲገባን ከሁኔታዎች በላይ መሆን በቃ ግድ ነው። እምነት ነው ይዞን የሚወጣው። ብዙ የማይሆኑ ነገሮችን አሳልፎ እግዚአብሔር ወደ አሰበው አቅጣጫ ማድረስ የሚችለው እምነት ነው። በእግዚአብሔር ላይ ያለ እምነት። ይበቃናል። እቺ ብላቴና ካስተማረችን ይበቃናል። እንድታስተምረንም ነው የተጻፈው። እኔ ሁሌም ሳነብ ደስ ይለኛል። ሁሌም ሳነብ የኔን እምነት ደረጃ አያለው፣ ያለሁበትን ሁኔታ ያሳየኛል። እንደገና ተስፋንም ደግሞ ይቻላል የሚለውን፣ በእግዚአብሔር ሁሉ ይቻላል፣ ምንም አይነት ሁኔታ ውስጥ ብሆን ይቻላል የሚለውን ያሳየኛል። በጣም ያሳየኛል። የተለመደ ነገር በቤተክርስቲያን ባይኖር፣ የተለመደ ነገር በሀገሪቱ ባይኖር፣ ግን በእግዚአብሔር ዘንድ ይቻላል። ከእግዚአብሔር መልካምነት የተነሳ፣ ከእግዚአብሔር ፍቅር የተነሳ ይቻላል። እግዚአብሔር የሰማነውን ይባርክልን። እንጸልይ። የእምነት ቃል ኃይል አለው፣ ይሰራል፣ እያቃና ይሄዳል። ወደ ታመነበት አቅጣጫ ወደዛ ነገሮች የግድ እንዲሰሩ ያደርጋል እምነት። የእምነት ቃል ኃይል። ከሁኔታዎቻችን መለወጥ የግድ የለባቸውም።
እግዚአብሔር ከሁኔታዎቻችን በላይ ነው። ሁኔታዎቹ እንዳሉ ሆነው እግዚአብሔር ከሁኔታዎች በላይ ስለሚያኖር እናመሰግንሃለን። የዘላለም አባት ልዑል እግዚአብሔር፣ ክብርና ምስጋና ለዘላለም ለአንተ ይሁን። ቃልህ ድንቅ ነው። እግዚአብሔር ሆይ፣ በዚህ ታናሽ ብላቴና ስለሰራኸው ታሪክ እናመሰግንሃለን። አስደናቂ ታሪክ፣ ስለከበረው ታሪክ እግዚአብሔር ክብር ለአንተ ይሁን። ለእያንዳንዳችን መልእክት አለው። በዚች ብላቴና የሰራህ በእያንዳንዳችን፣ በማንም አንተን አምኖ በሚነሳ፣ አንተን አምኖ በሚናገር፣ አንተን አምኖ በሚንቀሳቀስ በሁሉ እንደምትሰራ እቺ ብላቴና ማሳያ ናት። ከሁኔታዎቻችን በላይ አንተን ማየት ይሁንልን። አንተን በማየት ከሁኔታዎቻችን በላይ መሆን ይሁንልን። አንተን በማየታችን የተነሳ ከፍ ያለውን ማሰብና መናገር ይሁንልን። አንተን ከማየታችን የተነሳ ለሌሎች መትረፍ ይሁንልን። ለጠላቶች መትረፍ ይሁንልን። ለአመፀኞች መትረፍ ይሁንልን። እግዚአብሔር ሆይ ተመስገን። ክብር ሁሉ ለዘላለም ለአንተ ይሁን። በኢየሱስ ክርስቶስ ሕያው ስም አሜን።
ሁላችንም እንነሳለን። ክብር ለእግዚአብሔር ይሁን። አሜን። እቺ ብላቴና ለጀነራሉ ሚስት ስትነግር ተደማጭነት አገኘች። ሚስትየው ለጀነራሉ ስትናገር ያንኑ ተደማጭነት አገኘች። እሱ ለንጉሱ ሲናገር ተደማጭነት አገኘ። ከእግዚአብሔር ጋር የሚስማሙ ተደማጭነት ያገኛሉ። በየትኛውም ዘመን ተቀባይነት፣ ተደማጭነት ትፈልጋላችሁ? ከእርሱ ጋር ተስማሙ። ከቤት እስከ ደጅ ተሰሚነት፣ ብላቴና የተሰማችበት ግን እግዚአብሔር ነበረ። ጌታ ይባርክ። መልእክት ነው፣ መልእክት ነው፣ መልእክት እግዚአብሔር አለው ለዚህ ጉባኤ። ትደመጣለህ፣ እኔን ስማ ነው የሚለው። አሜን። ሰው በእውቀቱ አይደመጥም፣ በችሎታው አይደመጥም፣ በዘሩ አይደመጥም። ሊደመጥ የሚችለው እግዚአብሔር ሲይዝ ነው፣ እሱ ሲወጣለት ነው። ቢደርስ አለች። ሃሌሉያ! ቢደርስ፣ ሰው የሚሆንበት ቦታ ቢደርስ፣ እግዚአብሔር ያለበት ቢደርስ። ሃሌሉያ! ወንድማችን እዚህ ሲናገር በጣም ልቤን የነካኝ፣ እሷ ትልቅ ጀነራል አወጣች፣ አንድ ትልቅ ሰው፣ ከዛ በኋላ ስሟ የለም። አገር የሚገለብጥ ሰው አውጥታ ስሟ የለም። አቤት አቤት አቤት! ማስታወቂያ አያውቃትም። አናንያ የሚባል ሰውዬ አገር የሚገለብጥ ጳውሎስን አውጥቶ ስሙ የለም። ትልቅ ነገር አውጥተን ስማችን ይደምሰስ። አሜን። እንዴት አይነት ነገር ነው ባካችሁ! የእሱ ስም ብቻ ይክበር። ክብር ስጡት እስቲ የእሱ ስም ብቻ። ሃሌሉያ።